ሰላም ሰላም የቻናል የቤተሰቦች፣ እንዴት ናችሁ? ሁሉ ሰላም ነው? እኔ ደህና ነኝ። ዛሬ የመጣሁበት ርዕስ ስለ hepatitis B አንዳንድ ነገሮችን እንድናወራ ነው። ግንዛቤ ለማስጨበጥ ያህል ነው። ባለፈው በተለያየ ርዕሶች ዙሪያ የሰራሁት ቪዲዮ አለ። ያንን ቪዲዮ like፣ share እንዲሁም comment በማድረግ የተለመደ ትብብራችሁን እንድታደርጉ ጠይቃለሁ። Subscribe በማድረግም፣ ማየት ብቻ ሳይሆን subscribe ም አድርጉ ቻናሌን። ዛሬ እንግዲህ የመጣሁበት ርዕስ hepatitis B ነው። Specifically ስለ hepatitis B እንድናወራ ነው። በእርግጥ የተለያዩ የሄፕታይተስ ቫይረስ አይነቶች አሉ። ምናልባትም hepatitis A virus፣ hepatitis B፣ hepatitis C፣ hepatitis D፣ hepatitis E ድረስ ያሉ የቫይረስ አይነቶች አሉ። እኔ ግን ዛሬ ከእናንተ ጋር የማወራው ስለ hepatitis B ነው። ምክንያቱም በጣም common የሆነ፣ ብዙዎችን በአሁኑ ሰዓት እያጠቃ ያለ የህመም አይነት ነው። Hepatitis B ምንድን ነው? Hepatitis B የምንለው በቫይረስ አማካይነት የሚመጣ፣ ጉበትን የሚያስቆጣ የቫይረስ አይነት ነው። ጉበትን የሚያጠቃ፣ ጉበት inflame እንዲሆን የሚያደርግ የቫይረስ አይነት ነው hepatitis B ብለን የምንለው። ስርጭቱን ስናይ በዓለም አቀፍ ደረጃ WHO ያስቀመጠው መረጃ አለ። በዓለም አቀፍ ደረጃ 254 ሚሊየን ሰዎችን እያጠቃ እንደሚገኝ የዓለም ጤና ድርጅት ሪፖርት ያሳያል። Specifically ወደ ኢትዮጵያ ስንመጣ ደግሞ ከ6 እስከ 7% ያህል፣ በኢትዮጵያ ውስጥ ካሉ ሰዎች ከ6 እስከ 7%፣ ከ6 እስከ 7% ማለት ነው፣ ይሄ ቫይረስ እያጠቃ ይገኛል ማለት ነው። ወደ ምልክቶቹና መንስኤዎቹ በምንመጣበት ሰዓት hepatitis B መጀመሪያ እንዴት ይመጣል ወይም ይተላለፋል ብለን ስንል በሶስት መንገዶች ልናይ እንችላለን። የመጀመሪያው የግብረ ስጋ ግንኙነት ነው። ሁለተኛው ደግሞ በደም አማካይነት ነው። ሶስተኛው ደግሞ ከእናት ወደ ልጅ perinatal ብለን የምንለው፣ transmission ብለን የምንለው ማለት ነው። በእንደዛ አይነት መልኩ ይተላለፋል። በግብረ ስጋ ግንኙነት ብለን ስንል ያው HIV በግብረ ስጋ ግንኙነት እንደሚተላለፍ ይታወቃል። ምናልባትም በወንድ የዘር ፈሳሽ ውስጥ ይገኛል ቫይረሱ፣ በሴቱ ፈሳሽ ውስጥም ይኖራል። ስለዚህ ልቅ የሆነ የግብረ ስጋ ግንኙነት በሚፈጸም ሰዓት ይህ ቫይረስ ከአንዱ ሰው ወደ ሌላው ሰው ይተላለፋል። ከዛ ውጭ ደግሞ እንዳልኳችሁ በደም አማካኝነት፣ በደም ንክኪ ማለት ነው። ስለታማ ነገሮችን በምንጠቀምበት ሰዓት፣ ንጽህና የጎደለው፣ በደም የተበከለ ስለታማ ነገሮችን በጋራ ስንጠቀም ይህ ቫይረስ ከአንዱ ሰው ወደ ሌላው ሰው ይተላለፋል። እንደ ማንኛውም ልክ HIV ከእናት ወደ ልጅ እንደሚተላለፍ በማህፀን ውስጥ እያለም ሊሆን ይችላል፣ በመውለድ ሂደት ውስጥ ሊሆን ይችላል። ከእናት ወደ ልጅ ይሄ ቫይረስ ይተላለፋል። ሌላው ደግሞ የ IV drug ተጠቃሚዎች፣ በተለይም ባደጉት ሀገራት IV drug የሚጠቀሙ ያው አንዱ የአንዱን የመጠቀም ነገር ስለሚኖር በእንደዚህ አይነት መልኩ በሽታው የመተላለፍ እድል አለው ማለት ነው። ስለዚህ ያው በተለምዶ በላብ ይተላለፋል፣ በምራቅ፣ በምናምን። Hepatitis B እንዲህ contagious ነው ማለት ልክ ሰውየውን ስለነካን ብቻ እንደሚተላለፍ ተደርጎ ይወራ ነበር በፊት ባለኝ እንትን ሰዎች እንደዛ ሲያወሩ ሰማለው እና በእንደዚህ አይነት መልኩ አይተላለፍም። አብሮ በመጠጣት፣ ልክ እንደ HIV በመነካካት፣ በመጨባበጥ፣ በእንደዚህ አይነት መልኩ hepatitis B ቫይረስ አይተላለፍም። Unless የተጎዳ ወይም ክፍት የሆነ skin ካለ እንጂ። ከዛ ባለፈ ግን በምራቅ፣ በላብ፣ በመነካካት ወይም በመጨባበጥ የሄፓታይተስ ቢ ቫይረስ ይተላለፋል የሚል መረጃዎች አላገኘሁኝም። So መተላለፊያ መንገዱ ልክ እንደ HIV በግብረ ስጋ ግንኙነት፣ በደም ንክኪ ወይም በደም transfusion ሊሆን ይችላል እና ከእናት ወደ ልጅ በእነዚህ ነገሮች ይተላለፋል ማለት ነው። ስለ መተላለፊያ መንገዶቹ ይህንን ካልን ምልክቶቹ ምንድን ናቸው ብለን ስንል የሆድ ህመም ይኖራል፣ መንስኤ ያልታወቀ ድካም ይኖራል፣ ትኩሳት ሊኖር ይችላል፣ የመገጣጠሚያዎች ህመም ሊኖር ይችላል፣ የ appetite መቀነስ ይኖራል፣ ማስመለስ፣ ማቅለሽለሽ፣ አቅም ማጣት፣ እነዚህ እነዚህ ነገሮች ሊኖሩ ይችላሉ። ከምልክቶቹ መሀል ናቸው። ከዛ ባለፈ ደግሞ ትንሽ ወደ ግራጫነት ያደላ ሰገራ መኖር፣ እንዲሁም ደግሞ ጠቆር ያለ color ያለው ሽንት መሽናት፣ እንዲሁም ደግሞ የእግር ማበጥ፣ እንደነዚህ አይነት ምልክቶች። በተጨማሪም ደግሞ ይሄ jaundice ብለን የምንለው የቆዳ ቢጫ መሆን ወይም የአይን ነጩ ክፍል ወደ ቢጫነት ሲቀየር እነዚህ የሄፓታይተስ ቢ ምልክቶች ሊሆኑ ይችላሉ። ስለዚህ እነዚህ ምልክቶች በሚኖሩበት ሰዓት ቶሎ ብለን ወደ ጤና ድርጅት መሄድ ይኖርብናል። ቆይታውን ስናይ ማለት ነው። Acute ብለን የምንለው እና chronic ብለን፣ acute ብለን የምንለው እስከ 6 ወር የሚቆይ ሲሆን chronic ብለን የምንለው ከ6 ወር በላይ ሲቆይ chronic ብለን ወይም የቆየ እና አጣዳፊ የሚል ማለት ነው። Acute ብለን ስንል ወዲያው ህመሙ ይዞን ሲለቀን፣ ነገር ግን ከሰውነታችን ውስጥ አብሮ ሲቆይ chronic ብለን የምንለውን ስያሜ ያገኛል ማለት ነው። ይቅርታ። ወደ ምርመራው ስንመጣ አንዱ የ blood test ነው። ያ ሄፓታይተስ ቢ ቫይረስ አለ የለም በሚል antigen ኑን detect የሚያደርግ የምርመራ አይነት አለ። ከዛ ባለፈ ደግሞ ምናልባትም ጉበታችን ላይ ወይም ጉበት ላይ ጠባሳ አለ የለም የሚለውን የሚያሳይ የምርመራ አይነት አለ፣ elastography የሚባል። ያንን በዛ መልኩ scar tissue በጉበት ላይ አለ የለም የሚለውን በማየት፣ ከዛ ባለፈ ደግሞ biopsy ም ሊወሰድ ይችላል። Imaging test ኦችም CT scan ም MRI ም እንደ ሁኔታው ታዞ በዛ አይነት መልኩ ሊመረመር ይችላል። ወደ ሕክምናው ስንመጣ ሕክምናው depend የሚያደርገው በቆይታው ነው። Acute hepatitis B virus ከሆነ ያው supportive የሆነ ሕክምና ይደረጋል። ሌላ የሚሰጥ ነገር አይኖርም። Acute ኡ በራሱ ጊዜ ታይቶ ወዲያው በ6 ወር ባለው ጊዜ ውስጥ ያለምንም ሕክምና ቶሎ suddenly ታይቶ በጣም ሰውየውንም ጉዳት ውስጥ ሳይከት በራሱ የሚጠፋ ይሆናል። Chronic ኡ ግን እድሜ ልክ ከዛ ሰው ጋር አብሮ ይኖራል ማለት ነው። Dormant ሆኖ ሕክምናው እየተደረገለት የሚሰጡ መድኃኒቶች አሉ። እነዛን መድኃኒቶች እየወሰደ መቆየት ላለበት ጊዜ ይቆያል ማለት ነው። ስለዚህ chronic ኡ ያው ፈውስ የለውም፣ ነገር ግን የሚሰጡ treatment ኦች አሉ። እነሱን እየወሰደ እየተከታተለ ይቆያል ማለት ነው። ወደ መከላከያው ስንመጣ መከላከያ መንገዱ ምንድን ነው? የመጀመሪያው ራስን መጠበቅ ማለት ከልቅ ከሆነ የግብረ ስጋ ግንኙነት ራስን መጠበቅ ነው። ሁለተኛው ደግሞ በደም ነው መተላለፊያ መንገዱ ያልኳችሁ በደም ንክኪ፣ ስለታም ነገሮችን በጋራ አለመጠቀም፣ የራስን ስለታም ነገር ለሌላ ሰው አለማጋራት፣ እንዲሁም ደግሞ በእርግዝና ወቅት አስፈላጊውን ምርመራ አድርጎ ጤናማ ሕፃን እንዲወለድ ማድረግ፣ እነዚህ የመከላከያ መንገዶቹ ናቸው። በተጨማሪም ደግሞ vaccination አለ፣ hepatitis B vaccine አለ። ቀድሞ ያንን vaccine በመውሰድ ሰውነታችን ያንን antibody እንዲያዘጋጅ አድርገን ቫይረሱ ወደ ሰውነት በሚገባ ሰዓት ያው defend አድርጎ እንዲመልሰው ይረዳናል ማለት ነው። ስለዚህ በእንደዚህ አይነት መልኩ ከዚህ ቫይረስ ራሳችንን መጠበቅ እንችላለን ማለት ነው። ስለዚህ ዛሬ ስለ hepatitis B ነው ያወራነው። ለመጠቅለል ያህል hepatitis B ያው እንደ ሀገር አቀፍ 7% ማለት ቀላል አይደለም። በኢትዮጵያ ደረጃ፣ በዓለም ደረጃ ወደ 200 ምናምን ሚሊየን ህዝብ እየተጠቃ እንዳለ WHO ያው ሪፖርት ያደርጋል። ችላ ሳንል መተላለፊያ መንገዱን አውቀን ተረድተን ከላይ ያወራናቸውን ወይም ቀድመን የተነጋገርንባቸውን ነገሮች ከግምት በማስገባት እያንዳንዱ ሰው ግንዛቤው ለሌለው ሰው ግንዛቤ እንዲያስጨብጥ እጠይቃለሁ። በጥሞና ስላዳመጣችሁኝ አመሰግናለሁ። በሚቀጥለው ዙር በሌላ ርዕስ ደግሞ እንገናኛለን። ለዛሬ ግን ይሄ ይበቃናል። ጥያቄ ካላችሁ ጥያቄ ማንሳት ይቻላል። ያው ግር እንዳይላችሁ በጣም common የሆነው type ነው hepatitis B። C ም D ም ተመሳሳይ ነው መተላለፊያ መንገዱ። በብዛት በስፋት ግን የትኛው type ነው የሚታየው ብለን ስንል hepatitis B ነው። ስለዚህ ለዛን ይሄንን ርዕስ አንስቼ ያወራንበት። መተላለፊያ መንገዱ መከላከያውም ተመሳሳይ ነው almost የቢም የሲም የዲም። ኤ እና E ግን በተነካካ ምግብ፣ በተነካካ መጠጥ፣ ልክ አሁን ታይፎይድ በምግብና በተነካካ መጠጥ እንደሚተላለፍ ሁሉ hepatitis A እና hepatitis E ተመሳሳይ ነው። በተነካካ contaminated በሆነ ሰገራና ምግብ ሊሆን ይችላል፣ ውሃ ሊሆን ይችላል። Feco oral ነው የምንለው መተላለፊያውንም። ስለዚህ በእንደነዚህ አይነት መልኩ ነው ሁለቱ የሚተላለፉት። ሶስቱ ግን B፣ C፣ D ግን ባልኳችሁ በ sex፣ unprotected sex፣ blood፣ contaminated በሆነ blood እና ከእናቱ ወደ ልጅ በሶስቱ ነው የሚተላለፈው። ስለዚህ ይህንን ጠንቅቀን ተረድተን በኤችአይቪ ብቻ እንደሚተላለፍ አድርገን በግብረ ስጋ ግንኙነት እሱን ብቻ አስበን አይ ነፃ ነኝ ብለን ራሳችንን እንዳናታልል መጠንቀቅ መቻል አለብን። ትኩረት ልንሰጠው ይገባል ለማለት ነው። ስለተከታተላችሁ አመሰግናለሁ። ጥያቄ ካላችሁ ወይም በዚህ ርዕስ ደግሞ ማብራሪያ እንፈልጋለን የምትሉት ነገር ካለ comment ላይ አስቀምጡልኝ። አመሰግናለሁ። በሰላም ያገናኘን። ቻው።